ወደ መጀመሪያው ምዕራፍ የኪነ ዋልታ ሾው ቆይታችን ተሸጋገርን። ውድ ተመልካቾቻችን፣ ልክ 7 ሰዓት ሲል ኪነ ዋልታ ሾዋችንን ታገኙታላችሁ። ለማንኛውም የመጀመሪያውን እንግዳችንን ላስተዋውቃችሁ። ከዚህ በፊት ነበር እንግዲህ ቀረጻው የተካሄደው። ለማንኛውም ወቅቱን ጠብቀን ዛሬ ላይ ይዘንላችሁ ቀርበናል። ስለ እንግዳችን በጥቂቱ ላስታውሳችሁ። በርካታ ኢትዮጵያውያንን በተለይ ወጣቶችን ለበጎ ተግባር በማነሳሳት እንዲሁም የተለያዩ የስራ አማራጮችን ጭምር በመፍጠር ይታወቃል። በሲኒማው ዘርፍ ደግሞ ሁለት ፊልሞችን produce አድርጓል። የወንዶች ጉዳይ እንደሚባለው የሴቶች ጉዳይና ባለቁልፏ የተሰኙ ፊልሞችን produce አድርጓል የዛሬው እንግዳችን። ከዚህም በተጨማሪ በማህበራዊ ድረገጾች ላይ ወይም በ social media አማራጮች ላይም ጭምር ብዙ ንግግሮችን በማድረግ ወጣቶችን በማነሳሳት አነጋጋሪም ጭምር ነው። ለማንኛውም መንሱር ጀማል እዚህ ነው። መንሱር!
አመጣኸው እኮ። እንዴት ነው? እሺ።
እንግዳችን ደርሷል። ወደ ተመልካቾቻችን ቀደም ሲል እንደነገርኳችሁ በብዙ በርካታ የምንላቸው የበጎ ተግባር ስራዎቹ ይታወቃል። በተለይ ደግሞ ወጣቶችን በማነሳሳት ለበጎ ተግባር ለበጎ ዓላማ ያሳካ ድንቅ ኢትዮጵያዊ ነው። ከዚህም በተጨማሪ በርካታ የምንላቸውን በተለይ ኢትዮጵያ ሲኒማ ላይ ከፍ ያሉ አስተዋጽኦ ያደረጉን ሁለት ፊልሞችን በ executive producer ነት ሰርቷል። ከዚህም በተጨማሪ ወደፊት ትልልቅ ህልሞች አሉት። ባለሀብቱ መንሱር ጀማል አጠገባችን
አለሁ፣ ተከስቻለሁ።
እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
በእኔ እድሜ ያሉ ወጣቶችን ነው ከኔ በታች ያሉ ወጣቶችን?
ያው ተመጣጣኝ፣ በአንተ ተመጣጣኝ የሆኑ።
በእኔ ተመጣጣኝ።
እኔ ጋር ያልደረሱ።
ለማንኛውም ስለመጣ ስቱዲዮአችን ከልብ ነው እናመሰግነው።
እኔም አመሰግናለሁ።
የመጀመሪያው ጥያቄ መንሱርን ሳገኘው ብዬ እያሰብኩ የነበረው ሀብታም መሆን እንደምትችል ያወቅከው መች ነበር?
ሀብታም መሆን እንደምችል ያወቅኩት እኔ የክፍለ ሀገር ልጅ ነኝ። ኢሉባቦር ተወልጄ ያደግኩት ኢሉባቦር መቱ በቾ ገጠር ከተማ ነውና እዛች ገጠር ከተማ 18 ኪሎ ሜትር በእግሬ ቡና ጭኜ ሄድና ሽጬ እንደገና ጨው ስሸጥ፣ ፀሐይ ውስጥ ስሸጥ ያንን ጨው ህልሜ የነበረው ከዚህ የበለጠ ሀብታም መሆን እንደነበረ አስብ ስለነበረ ያኔ የነበረው ይሄ ዛሬ law of attraction ብለውታል በእንግሊዝኛ። እንግዲህ አላቅም፣ እውነቱን ለመናገር ስለ law of attraction ያኔ አላቅም። ግን አንድ ቀን
ለነገሮች መሳብ።
አዎ፣ በጣም።
ሀብታም መሆን ስትፈልግ ስትመኝ መሆን እንደምትችል ታስበዋለህ።
አስበው ነበረ እና ያኔ ነው ልልህ ብዬ ነው የመጣው።
ከዛ በኋላ ነው እነዛ ስኬቶች የመጡት።
አዎ፣ ከዛ በኋላ እንግዲህ እንዳልኩት የጨውም ስራ ጥሩ ነበረ። በነገራችን ላይ ያኔ 1 ብር 2 ብር ምናምን ነው ጨው የምትቸረችረው። ከዛ በኋላም ብሩ መጣ፣ 100,000 ብር ምናምን፣ 3,000 ብር ነበር አባቴ የሰጠኝ ያኔ። በዛ 3,000 ብር ነበር ነው ብሎ የጀመርኩት፣ መቶ ምናምን ሺህ ደረሰ። መኪናም ወደ መግዛት ተደረሰ። እኔ ዛሬም social media ላይ ለችግሮች መፍትሄ የሚሆን ነገር ስትሰራ ሁሌም ስኬታማ ትሆናለህ። ለምሳሌ የብዙ መቶ ሺህ ሰዎችን ችግር በፈታህ ቁጥር በመቶ ሺህ የሚቆጠር ገቢ ይኖርሃል። የሚሊየን ሰዎችን ችግር ስትፈታ የሚሊየን ገቢ ይኖርሃል ማለት ነው። Then ያኔ ከዛች በቾ ገጠር ከተማ መቱ ትራንስፖርት የለም፣ totally መንገድም የለም። በጣም ጭቃ ያስቸግር ነበረ። በቃ 100,000 ብር ሲደርስ ካፒታሌ ቀጥታ ወደ ጅማ መጣውና ከጅማ የደርግ የነበረ መኪና፣ ቶዮታ የሚሉትን መኪና፣ እሱን መኪና ገዝቼ የማህበረሰቡን ችግር ለመፍታት ገባሁበት። ጥሩ ነበረ መጀመሪያ ላይ፣ ግን መኪናው አሮጌ ስለነበረ በጣም አስቸገረኝና ከአቅም በላይ ችግር ሲሆን መገልበጥ ምናምን ሲደርስበት እንደገና በ40,000 ብር ሽጬ ብሩን አባቴ ጋር አስቀምጬ ሾፌር ሆንኩኝ ተቀጣሪ። ትዝ ይለኛል 10 ብር ነበር አበል 7 ብር ነበረ። ጥሩ ስራ ስለነበረ 10 ብር አበል አደረጉልኝ። 2 ወር ምናምን ሰራው። ከዛ 2 ወር በኋላ ግን ያቺን 40,000 ብር ወስጄ በቃ ተቀጥሮ መስራቱ እኔ ሁሌም የምፈልገው ራሴን፣ ማህበረሰቤን፣ ቤተሰቤን ማሳደግ አለብኝ ብዬ ስለማስብ ያቺን 40,000 ብር ይዤ ቴፒ የሚባል ሀገር ደግሞ ሄድኩኝ። ቴፒ ሂጄ እንደምንም ሾፌር ሆንኩኝ። እዛም አይሱዙ ሾፌር ሆንኩኝ። ለ2 ወር ሾፌር ሆኜ ሰራ ነበረ። ከዛ በኋላ አዲስ አበባ መምጣት ስጀምር ያው opportunity ዎችን በየቦታውም አይ ስለነበረ ለምን አይሱዙ ሹፌር ሆኜ ያኔ 3,000 ብር 2,000 ምናምን ብር ነበር ከነ አበሉ የሚከፈለን እና ይሄ ብር ከሚከፈለኝ ለምን ኮንትራት ከባለ ሀብት ማለት አይሱዙ ያለው ሰው ሾፌር ቀጥሮ ነው የሚያሰራው፣ ይሰርቀዋል፣ ብዙ ነገር ይፈጠራል ታውቃለህ በሱ ስራና ኮንትራት ለምን አልወስድም ብዬ ለሱ የ3 ወር ሂሳብ ቀድሜ ከፍለውና ባለ አይሱዙ ሆንኩ ማለት ነው። ለ3 ወር ሊብሬው የኔ አይደለም፣ ግን ባለ አይሱዙ ነኝ እና ባለቤት ነኝ። ከዛ በዛ በገቢ በሚባለው እየሰራው እየሰራው ከዛ ያው የአዲስ አበባ ሁኔታ ያው እንደምታውቀው ያምራል፣ እዚሁ ቀረው እያለ እያለ ሄደ ማለት ነው ጉዳዩ።
በጣም በሚገርም ሁኔታ social media ላይ እያየው ነበር። ስለአንተ በጣም ብዙ ይጻፋሉ። ትናንትና ራሱ እስኪ ምንድን ነው ለየት ያለው ስለ መንሱር እያልኩ እያየው ነበር። ዩቲዩብ ላይ ያንተ ታሪክ ተጭኖ አይቻለሁ።
በብዛት።
መንሱር ጀማል የህይወት ውጣ ውረዱ በብዙ የመንሱር
በ negative ም በ positive ም በምንም በብዙም። ጭራሽ ደግሞ ዛሬ ጠዋት አንተ ጋር ለ interview ስመጣ ራሱ ልከውልኝ ትላንትና ማታ መንገድ ላይ ዘረፋ አጋጥሞት ምናምን የሚል ነገር ደግሞ ሳይ እውነትም ደነገጥኩ። አሁን ወዳጆች ቢያዩ አስበው፣ እናት አባት ክፍለ ሀገር የሚኖር ሰው ያንን ሲያይ ልጄ ምን ሆነ ብላ በዛ እድሜ ደም ግፊት አንድ ነገር ብትሆን ተጠያቂ የሚሆነው ማነው? ያ ሰውዬ ነው። መቼም ፈጣሪ ይጠይቀዋል ያን ዩቲዩብ የሰራውና በጣም ከባድ ነው። በተለይ social media ው አሁን ያለው፣ በተለይ አንዳንዴ ያው social media ው more እኔ በፊትም ቅርብ ነበርኩኝ፣ ያ እንዳለ ሆኖ ግን አሁን ደግሞ ሰሞንኛው ያለው ነገር ትንሽ ገነናልና ያው የምትናገረውን ነገር ሰዎች ሙሉውን አይወስዱትም። ያው የተወሰነ ነገር ከውስጡ እየቆራረጡ ያወጡና ራሳቸው በቲክቶክ ላይ ይጭኑታል፣ ዩቲዩብ ላይ ይጭኑትና የነሱን ነገር ብቻ ነው የሚያዩት እንጂ የመንሱሩን image ሊያበላሽ ይችላል ያልኩት reality ው አለመሆኑን እኮ ያውቃሉ። ግን ከውስጡ ቆርጦ ያወጣና ከሆነ ነገር ጋር ይገጥመዋል፣ ማህበረሰቡ ጋር እንድትጣላ ያደርግሃል እና ገነነ። አሁን መንሱር መንሱር ሲባል ዩቲዩቡ ደግሞ ተንኮል ነው መስለኛል፣ የኔ ስም ሲጫንበት በጣም ይታያል። ያን ነገር ሲያዩ ሰው በቃ መኮርኮር ጀመረ። ምንም ነገር ፈጣሪ የተመሰገነ ይሁን። መንሱር ያው ብዙም ችግር የለበትም፣ የተገኘ ነገር የለም እስካሁን እንግዲህ።
በእርግጥ በሌላው ዓለም እንደዚህ ማህበረሰቡ ላይ የሚያነቃንቅ ነገር ጉዳዮችን መፍጠር በ social media ገንዘብ በራሱ ያመጣል። ለሰውየውም ለሚጭኑትም ሰዎች ማለት ነው እና ያመጣል። እንደ positive የሚያዩት ሰዎች አሉ። እኛ ሀገር ደግሞ ትንሽ ገና ነን። ከዛ አንጻር ነው አንድ ያየሁት ነገር 9ኛና 10ኛ ክፍልን 18 ኪሎ ሜትር ሄዶ ተማረ። ልክ 12ኛ ክፍል ሲደርስ ውጤት አልመጣለው ወደ ንግዱ ዓለም ሄደ የሚል መረጃ አየሁ። 9ና 10ኛ ክፍሉን ሰምቻለሁ በሌላ ቴሌቪዥን ጣቢያ። 12ኛ ክፍል ውጤት አልመጣ ብሎ ነው ወደ ንግድ የገባው።
አው ምንድን ነው መሰለ፣ አንዳንዴ መንሱር በምንድን ነው የሚያምነው መሰለ፣ የሆነ ነገር ላይ ሙከራ ታደርጋለህ፣ እስከ ጥግ ድረስ ትሄዳለህ። ያ ነገር ግን ካልሆነ plan B የሚባል ነገር አለና immediately ትቀይረዋለህ። ያው እንዳልከው ትምህርቱ አልሆን ሲለኝ ውጤቱም አልመጣ አለ። በቃ ትምህርት ላይ የምትማረው ውጤት መጥቶልህ ዲግሪ ወይ ማስተርስ ወይ ዲፕሎም whatever አግኝተህ ውጤታማ ሆነህ መንግስትህንም እያገለገልክ ራስህንም እያገለገልክ መኖር ነው ህልም ሊሆን የሚችለውና ያን ነገር ደግሞ ፈጣሪ ሊያሳካው አልቻለም። እንግዲህ I don't know why አይምሮዬ በቃ ሊመጣልኝ አልቻለም። ውጤቱም ማለፍ አልቻልኩም ያንን ትምህርት። ያለው አማራጭ ምንድን ነው? የግድ ወደ ንግዱ መሄድ አለብኝ። እንዳልኩት 3000 ብሩ ተሰጠኝ፣ ቀጥታ ወደዛ ሄድኩኝ። አንተም እንዳልከው ዋናው ነገር ሰዎች የሆነ ሙከራ ያደርጋሉ። በዛ ሙከራ ውስጥ ብዙ ጊዜ እስከ ጥግ ድረስ ሂደህ ሞክረህ 10 ዓመት ሙሉ መሞከር የለብህም። የተወሰነ ሰዓት መሞከር አለብህ። ካልተሳካ ግን ቀይረህ ወዲያው ወደ እንትን ትሄዳለህ። እንዳልከው ነው፣ ሰዎች በመማር ብቻ አይደለም ስኬታማ የሚኮነው። ግን አሁን ባለው trend፣ አሁን ዛሬ ላይ ባለንበት ሁኔታ ትምህርትና ገንዘብ ቢኖር፣ እኔ መንሱር ዲግሪ ቢኖረው፣ በደንብ ዩኒቨርሲቲ ረግጦ የተማረ ቢሆን አሁን የማገኘውን opportunity እንዴት አድርጌ ከዚህ በላይ ልቀይረው እንደምችል ልነግርህ አልችልም። ግን still ም ያው ባልተማረ መሀይም የሚባል ሰው አይደለሁም። ያው ዲግሪው አልመጣም እንጂ የተወሰነ እውቀቱ አለኝና ትምህርቱ ካልሆነም of course ወደዚህ መሄዱ የተሻለ ነገር ነው ለማለት ነው።
መንሱር በምንድን ነው የሚዝናናው?
የሚያዝናናኝ ነገር ከከተማ መውጣት ያዝናናኛል። እሁድና ቅዳሜን በማገኘው አጋጣሚ ያው በቅርበት ያሉ መዝናኛ ቦታዎች እሄዳለሁ። በተለይ ባህር ላይ ተመስጦ ማየት በጣም ደስታ ይሰጠኛል። ሰዎች በምን ያምናሉ መሰለ? በጣም መንሱር ሀብታም ስለሆነ ነው እዛ የሄደው ብሎ ነው የሚያስቡት። ግን አይደለም። በ20 ብር ትራንስፖርት ቢሾፍቱ መጥተህ የ20 ብር ማኪያቶ ጠጥተህ 10 ብር ኪሱ ውስጥ 50 ብር ይዘህ ደብረ ዘይት ሂደህ ተዝናንተህ መምጣት ትችላለህ።
Then ይሄ የግድ ሀብታምነትን የሚገልጽ ነገር አይደለም። ባለህ ነገር መብቃቃት ነው። እኔ በምንድን ነው የማምነው? የዛሬው ቀን የኔ ነው ብዬ ነው የማምነው። ፈረንጆቹ "Today is my day" እንደሚሉት ዛሬን ራሴን የሚያዝናናኝ ነገር ካለ ባለችኝ life፣ ስኬት ለእኔ አሁን ባለኝ life፣ ባለኝ የኑሮ ደረጃ ራስን አዝናንቶ ራስን አብቃቅቶ መኖር ነው። ለነገው ደግሞ ህልም ኑሮ፣ ለነገ ደግሞ ጎል ኑሮ፣ ግን ዛሬን ቀንህን ልታስደስተው ይገባል። ያን ደግሞ የምታደርገው ራስህ ነህ። ራስህ ካላደረግከው ዝም ብለህ በድብርት ነው ራስህን 50 ብር ብቻ ነው ኪሴ ውስጥ ያለው እንዴት አድርጌ ብትል አይሆንም። ግን just እንዳልኩ በ20 ብር ተሳፍረህ ደርሶ መልስ 40 ብር ከፍለህ or ደግሞ ማኪያቶ ጠጥተህ ቁጭ ብለህ ያንን ባህር አይተህ enjoy አድርገህ መጥተህ ልትመጣ ትችላለህ። እና እኔ ያ ነገር ያስደስተኛል።
ባለን ነገር መዝናናት።
በቃ ባለህ ነገር መብቃቃት፣ አሁን ተብቃቅተህ መኖር ማለት which is በቃ ከዚህ በላይ ስኬት ምንም ነገር የለም።
መብቃቃት።
ሚሊዮነርም እኮ ስትሆን የተወሰነ ሚሊዮን ስትደርስ ዜሮ ዜሮን ከመጨመር በስተቀር አዲስ ነገር ምንም ነገር የለውም። እውነቴን ነው የምነግርህ። እኔ በጣም ብዙ ጓደኞች፣ በጣም ትልቅ top level የሚባሉ ጓደኞች አሉኝና ሰባት ስምንት ክፍል ቤት ይኖራቸዋል። ከሳሎኑና ከመኝታው ክፍል ውጭ ሁለተኛና ሶስተኛው floor ወር 2 ወር ላይሄድ ይችላል። It's nothing። እኔ አላምንበትም በእንደዚህ አይነት ነገር። ሶስት አራት መኪና ኖሮ ከአንድ መኪና በላይ አትነዳም። ያንን ነው ገባህ? ዜሮ ዜሮን የተወሰነ ሚሊዮን ከደረስክ ዝም ብለህ ዜሮ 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 እየጨመረ ነው የሚሄደው እንጂ ምንም በቃ ለአንተ ደስታ ሊሰጥህ የሚችለው ዛሬን የምትዝናናበት ነገር ነው። ዛሬን ማህበረሰቡን የምታግዝበት ነገር ነው። ዛሬን ለትውልዱ የምታስተላልፈው መልእክት ነው። ዛሬን በ social media በጎ ነገር የምታስተላልፍበት ነገር ነው እንጂ ይህን ያክል የሀብቱ መብዛት አይደለም።
አሁን መንሱር፣ ለምሳሌ ውጭ ሀገርም የምናያቸው celebrity ዎች አሉ፣ በጣም ቅንጡ ህይወት የሚኖሩ። ወደ አንተ እናምጣውና በጣም ቅንጡ ህይወት የሚባል የምትኖር ሰው ነህ። ቅንጡ መኪና ነው የምትነዳው። እነዚህ ሁሉ ነገሮች አሉ፣ ግን ምን ጎደለ? ለምሳሌ እንደ ምሳሌ ላንሳልህ። ክርስቲያኖ ሮናልዶን የምታውቀው ከሆነ በጣም ድንቅ ተጫዋች ነው። ሁሉ ነገር አለኝ፣ ግን በህይወቴ አባቴ ጎሏል ብሎ ያስባል። ይህን ሁሉ ስኬቶችን አይቶ አያውቅም።
በህይወት ስለሌለ።
በህይወት ስለሌለ። አንተ ጋር እንደ ሰው ምን ጎደለ ብለህ ታስባለህ?
ፈጣሪ የተመሰገነ ይሁን። እኔ እንኳ ብዙም የጎደለኝ ነገር የለም። ግን ጎደለኝ ብዬ የማስበው ምንድን ነው? በተለይ በተለይ የተቸገረ ማህበረሰብ እውነተኛ ችግር ኖሮበት፣ አሁን አንዳንዴ የውሸት ችግርም አለ እንደሚታወቀው፣ እውነተኛ ችግር ኖሮበት እኔ መርዳት እየቻልኩ እኔም ባለማግኘቱ የተጎዳው ማህበረሰብ ሳስብ በጣም በጣም ያሳዝነኛል። ግን እውነተኛ ነገር ሆኖ ለምሳሌ አሁን መድኃኒት፣ ትክክለኛ መድኃኒት ታዞለት 1,000 ብር ወይ 2,000 ብር መድኃኒት መግዣ ብር አጥቶ መንገድ ላይ ቆሞ የሚለምን ሰው አለ። አንዳንዱ አያምንም፣ አንዳንዱ አምኖም ይሰጣል። ያን ሰው አሁን በትክክል አግኝተኸው ብታደርግለት ለእኔ ይሄ ትልቅ ደስታ ነው እና ብዙ ጊዜ እንኳ ይህን ነው በቃ ለእኔ ደስታ ሊሰጠኝ የሚችለው።
ይሄን አደርገዋለሁ ነው።
እና ግን የጎደለኝ ነገር እንግዲህ እስካሁን ድረስ ፈጣሪ ይመስገን ምንም ነገር የለም። እናት አባቴም በህይወት አሉ። እነሱንም እያገዝኩ ነው ያለሁት። ምናልባት እንደ ምሳሌ ያነሳው የሮናልዶ የአባቱ በህይወት አለመኖሩና ያንን ነገር አለማየቱ ነው። እና ያ of course እንደዚህ አይነት ነገር የቅርብህ የሆነ ሰው በአጠገብህ ሳይኖር ሲቀር የሆነ ስኬት ላይ ስትደርስ ብዙ የሚያሳዝን ነገር አለ። ግን መንሱርን still የጎደለው ነገር የለም። በሚችለው ነገር ሁሉም ነገር አብቃቅቶ እያኖረ ነው ያለው ማለት ነው።
ያው እንግዲህ መንሱር ጀማል ቀደም ሲል እንዳልኳችሁ በብዙ በጎ ተግባር ስራዎቹ ይታወቃል። ዩቲዩብ ላይም ቲክቶክ ላይም እያየው ነበረ። ዩቲዩብ ቻናል ላይም ፕሬዚዳንት መንሱር ጀማል የሚላል ያንተ ነው። በዚህ አጋጣሚ
አዎ የኔ ነው፣ ግን በጣም ብዙ አለ።
ብዙ አለ።
ለእንዴት እንደሆነ አላውቅም። በጣም ብዙ አለ። መንሱር፣ ፕሬዚዳንት መንሱር ጀማል የሚል ፌስቡክም ቲክቶክም በጣም ብዙ አለ። ግን የኔ 41 ሺህ followers ያለው ነው ያለውና እሱ ነው ትክክለኛው የኔ።
በጎ ተግባር ላይ ትሳተፋለህ። ቀደም ሲል እያልኩ የነበረው ያው ዩቲዩብ ቻናሉን በዛው አጋጣሚ ላንሳው ብዬ ነው። እና ከዚህ አንጻር የበጎ ተግባር ስራዎች ላይ ወጣቶችን ለማነሳሳት የምታደርገው ጥረት፣ በተለይ ደግሞ እኛ ትንሽ ደከም የምንልበት የበጎ ተግባር ስራዎች ላይ፣ ያው ታውቀዋለህ አንተ ውጭ ሀገር ብዙ ኖረሃልና፣ እነሱ ብዙ ነገሮች ላይ ለመግባት ሲፈልጉ የበጎ ተግባር ስራዎችን መስራትህን የሚያረጋግጥ ሰርተፊኬት ያስፈልግሃል። አንተ በዚህ መንገድ ጥሩ እየተሳተፍክ ነው ያለውና ምንድን ነው መነሻው እንደዚህ አይነት ነገሮች ላይ ለመግባት?
መነሻው ምንድን ነው መሰል፣ አሁን ኢትዮጵያ ላይ ባለው context በሀብታም part ስትሄድ ሀብታም 1 ሚሊዮን ብር ለሰው ሲሰጥ ነው ሀብታም የሚመስለው። 100,000 ብር ሲሰጥ ነው ሀብታም የሚመስለው።
ምናልባት ሲሰጥ of course ሊያስደስተው ይችላል። አንዳንዱ ግን 1 ሚሊዮን ብር ወይ 100,000 ብር ወይ 200,000 ብር ሰጥቶ ያንን ችግር፣ የአንድ ሰውን ችግር ብቻ ፈቶ ወይ ሰዎች ሰርቲፊኬት እንዲሰጡት ይፈልጋል ወይንም ደግሞ ሊያስደስተውም ይችላል። መንሱር ግን 5,000 ብር የጀበና ቡና መስራት ያልቻለች ልጅ 5,000 ብር ሰጥቶ ጀበና ቡና እንድትገዛ፣ ራሷን አቋቁማ በቀን 100 ብር ወይ 50 ብር create አድርጋ ስራ እንድትሰራ ማድረግን ነው የምፈልገው። 10,000 ብር ስሰጥ ነው የምታየው፣ ወይ 3,000 ብር ስሰጥ ነው የምታየው። ግን በ reason ነው በብዛት የማደርገው። እኔ ዝም ብዬ አይደለም ገንዘብ የምሰጠው። በ reason ሲሆን ይሄን ማድረጌ ለምንድን ነው? እኔ ትንሽ ገንዘብም አሁን ለምሳሌ ቅድም እንዳልኩ ሰዎች ብዙ ብር ለሰው ስለሰጡ ብቻ ነው የሚመስላቸው እና ትንሽ ነገርም አድርገህላቸው ትክክለኛ ሰዎችን አግኝተህ ህይወታቸውን ሊቀይሩበት ይችላሉ። በ10,000 ብር ወይ በ5,000 ብር የጀበና ቡና create አድርጋ የራሷን ገቢ ፈጥራ ሰራች ማለት of course በቃ የሆነ ነገር አረኩላት ማለት ነው። ግን ከተማው ላይ የምታየው ሰው በጣም ብዙ ባለሀብቶች ብዙ መቶ ሺህ ብሮችን በመስጠት ሰዎችን ህይወት መቀየር ብቻ ይመስላቸውና ያን ነገር ለማድረግ ይፈራሉ። በቃ ሳይረዱ ይቀራሉ ማለት ነው። ስለዚህ እኔ እንደ ማስተማሪያነት በትንሽ ገንዘብ በትንሽ ነገር ትንሽ ነገር አድርገህ ትክክለኛ ሰው ህይወቱ ላይ አስተዋጽኦ ልታደርግበት ትችላለህ። Then ከዛ የተነሳ ነው እንጂ ያው ሰርቲፊኬት ብዙም የለኝም። ያው ሰርቲፊኬት ከላይ ነው እንግዲህ።
እውነት ነው፣ የእሱ ይበልጣል። አዎ፣ የእሱ ይበልጣል።
የእሱ ይበልጣል።
እስኪ ወደ ሲኒማው እንምጣ። አሁን በቅርብ ጊዜም እየሰማው ነው አዲስ ፊልም መንሱር executive producer ሆኖ ይዞ ይመጣል የሚል ነገር ሰምቻለሁ። ከዚህ በፊት ደግሞ የሴቶች ጉዳይ የወንዶች ጉዳይ እንግዲህ በሴቶቹ ሲመጣ፣ ከዚህ በተጨማሪ ደግሞ ባለቁልፏ፣ ሁለቱንም ፊልሞች እንደ አጋጣሚ አይቻቸዋለሁ። በተለይ ባለቁልፏ ከፍ ያለ ፊልም ነበረ በወቅቱና ሲኒማው ላይ እንዴት ነው?
ሲኒማ ይሄ art ነገር እወዳለሁ። ያው ጥበብ ጠርቶኝ ነበር። ምናልባት ጥሪውን በደንብ ስላልሰማው ይሆናል እንጂ አገር ቤት እያለሁ በተማሪነት ቤተሰቦቼ ያው እዛ አካባቢ ላይ ትንሽ ሻይ ቤት፣ ሱቅ ቤት ምናምን ያው ከገጠር ከተማ ሻል ያለ የሚባል ኑሮ ውስጥ ናቸውና ድሮ ሶኒ የሚባል ሬዲዮ ነበረ፣ ካሴትም የሚበላ። ከዛ ላይ እነ ዳኒዮስ ሞዲ ምናምን የሚባሉ ጋዜጠኞች አሉ አይደለ? የእነሱን ማታ ማታ ዜና እጽፍና ጠዋት ይሄ ሰልፍ የሚደረገው አለ አይደለ? ዜና አነብላቸው ነበረ። እና mini media የሚባል፣ I think mini media እንኳን የሚባል አይመስለኝም በዛ ዘመን፣ ግን የሬዲዮ ፕሮግራም ይባል ነበር። መንሱር ጀማል፣ ጋዜጠኛ መንሱር ጀማል ሁሉ ነበር የሚባለው እና ዜና አነብላቸው ነበረ። ያ ነገር ውስጤ ነበር። አዲስ አበባ ስገባም ደግሞ ያው በፊልሙ ኢንዱስትሪ እኔ በምን አምናለሁ መሰለህ፣ መንሱር ተወለደ፣ አደገ፣ በቃ ሞተ መባልን አልፈልግም። ስኖር በህይወቴ ውስጥ የሆነ ታሪክ ሰርቼ መሞትን ነው የምፈልገው። በፊልሙ ኢንዱስትሪ የራሴን አሻራ መጣል አለብኝ። እኔ ያኔ መርካቶ ነው የምሰራው፣ ትላልቅ ቢዝነሶች ውስጥ ነው የነበርኩት። ግን ከዛ immediately የፊልሙን ኢንዱስትሪ ምክንያትም ለመሆን ባለሀብቱ እዛ ላይ involve እንዲያደርግና የመጀመሪያ ሰው ሆነህ ያንን እንቅስቃሴ በምታደርግበት ሰዓት ማስተማሪያ ትሆናለህ እና ለዛ የሴቶች ጉዳይ የሚል ፊልም፣ ያው እንደሚታወቀው አሁን ክቡር prime minister ኣችን ከ50% በላይ ሴት ሚኒስቴሮችን ነው ያስቀመጡት እና ያን እንግዲህ እኛ በዛ ዘመን እንኳ ለሴቶች ምን ያክል ክብር ሰጥተን የሴቶች ጉዳይ በሚል በሴቶች ብቻ የተሰራና የተወሰኑ ሁለት ሶስት ወንዶች ብቻ የተሳተፉበትን የሴቶች ጉዳይ የሚል ፊልም produce አደረግኩኝ። ያው የራሴንም አሻራ ከመጣል አኳያና እኔም ኢንዱስትሪው ላይ በጣም መሳተፍን ከመፈለግ ነው። ወደ ባለቁልፏ የሚለውም ደግሞ እንደዚሁ በጣም ረዥም የ2 ሜትር ሰውና በጣም አጭር እነሱን ነበር compare አድርገን የምንሰራው። ያው ፊልምም ስለሆነ ጥሩ ነበረ። አሁንም ያው ኢንዱስትሪውን ከማሳደግ አኳያ ያኔ በጣም ብዙ ቢሮክራሲዎች ነበሩ። ፊልም ሰርተህ ሲኒማ ቤት አይታይልህም። ግምገማው ምኑ ምኑ ይሄ ሳንሱር የሚደረገው በጣም በጣም ከባድ ቢሮክራሲ ነበረ።
ሳንሱር ተነስቷል።
Of course ያኔ ነው የምልህ እኮ።
ያኔ
አሁን ባለበት ሁኔታ እንደዚህ አይነት ነገር ስለሌለ የምትፈልገውን ነገር በአግባቡ ለማህበረሰብ ጋር ማድረስ ስለምትችል ጥሩ ስራ እንግዲህ እንሰራለን ብዬ አስባለሁ።